የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ሰሞኑን መንግስት የማክሮ ኢኮኖሚ ማሻሻያ ፖሊሲን ማውጣቱ ይታወሳል። በዚህ ፖሊሲ ዙሪያ ያሉትን ጉዳዮች ከተለያየ ጥግ አንጻር ለመመልከት ጉዳያችን ትሞክራለች። በጽሞና እንድትከታተሉ እንጋብዛችኋለን። የማክሮ ኢኮኖሚ ማሻሻያው በተመለከተ በአብዛኛው በብዙዎች ዘንድ እየተነሳና የሀገሪቱን ኢኮኖሚ በአዎንታዊም ሆነ በአሉታዊ ጉዳይ ይነካዋል ተብሎ የሚነሳው የዚህ የውጭ ምንዛሪ ነፃ ገበያ ማድረግ በተመለከተ ነው። ከዚህ ጋር የሚነሱት በተለይ በብዙዎች የተነሱት ስጋቶችን ነጥብ ካነሳም በኋላ ከስጋቶቹ በስተሌላ መልክ ደግሞ ያሉት ተስፋዎቹ ምንድን ናቸው? የዚህ ፖሊሲ ስጋቶች አሉት፣ ተስፋዎቹ ምንድን ናቸው የሚሉት እናያለን። ብዙዎች እያተኮሩበት ያለው ስጋቶቹ ላይ ነው። በጣም ትክክለኛ ስጋትም ቢሆን ማለት ነው። አንደኛ ያንን እናያለን። በሶስተኛ ደረጃ ላይ ከስጋቶችና ከተስፋዎች አንደኛና ሁለተኛ ካየን በኋላ በሶስተኛ ደረጃ መንግስት ይህንን ጉዳይ ስጋቱን ለመቀነስ ማድረግ የሚገባቸውን ወደ አምስት ቁልፍ ነጥቦችን ለማንሳት እንሞክራለን። በአራተኛ ደረጃ ኢትዮጵያና የምዕራቡ ዓለም በተመለከተ አንዳንድ ነጥቦችን እናነሳለን። በተለይ አሁን ባለው ሁኔታ የምዕራቡ ዓለም ከኢትዮጵያ አንጻር እየተከተለ ያለው ምንድን ነው? ማክሮ ፖሊሲው ኢትዮጵያን ወዴት እየወሰዳት ነው የሚለውን በአምስተኛ ደረጃ ላይ እናነሳለን። እንግዲህ ይህንን ፖሊሲ በተመለከተ በአብዛኛው እየተነሳ ያለው በአንደኛ ደረጃ ያው የዋጋ ግሽበትን ያመጣል፣ በበለጠ ያባብሳል። በሀገር ውስጥ ያለውን ምርት ጨምሮ ከፍተኛ ዋጋ ያንራል ነው። ብር የመግዛት አቅሙ ሲቀንስ ወይንም የውጭ ምንዛሬው በከፍተኛ ደረጃ እየበለጠ በሚሄድበት ጊዜ የሀገር ውስጥን ዋጋ ይጨምራል። ይሄ በግልጽ እየታየ ያለ ነው። ይዋዥቃል፣ እስከ ከፍተኛ ደረጃ ሊደርስ ይችላል የሚል አንዱ ስጋት ነው። ይሄ በብዙዎች ዘንድ ምንም በመንግስትም በተለያየ የፖለቲካ አንጻርም ሆነው ትንተና ከሚሰጡትም ምሁራን ጋር ይሄ በጋራ የሚያስማማ ነው። ራሱ የዓለም ባንክም ወይንም እነኚህ ዓለም አቀፍ የገንዘብ ድርጅቶችም የሚክዱት ጉዳይ አይደለም። ከዚህ ጋር አንዱ የሚነሳው በተለይ በገንዘብ ሚኒስትሩ ዛሬ በፓርላማ ከሰጡትም መግለጫ ከባለፈው የብሔራዊ ባንክ ገዥም ከሰጡት ጋር አንዳንዶች እነሱ ከሚስማሙበት ፖሊሲ አውጪው የሚስማማበት፣ አንዳንዶች ምሁራን ደግሞ የማይስማሙበት በዚህ የዋጋ ግሽበት ማለት የኢትዮጵያን የብር ምንዛሪ በመቀነስ የውጭ የሚመጣውን እቃ ይቀንሳል ነው። አሁን ዛሬ የገንዘብ ሚኒስትሩም እያነሱ ያሉት በነበረው የአካሄድ ከሄድን ገቢ ምርትን የገቢ እቃዎችን እያበረታታን ነው የምንሄደው። ከውጭ የሚመጡትን የቀናሽ እንዲገኙ አድርገን ወደ ውጭ የሚላከውን ግን እንዲወደድ እናደርገዋለን። ይህ ደግሞ የንግድ ሚዛኑን ለመጠበቅ አያስኬድም ነው። አንዳንዶች ይሄ እንደውም የዋጋ ማለት የገንዘብ መቀነሱ በራሱ የውጭ የሚገባውን እቃ እንዲጨምር ነው የሚያደርገው እንጂ እንዲቀንስ አይደለም የሚል ደግሞ ክርክር አለ። ይሄ በደንብ በብዙ አንጻር ክርክር የሚነሳበት ነው። Import ን ሊቀንስ አይችልም ነው። አሁን ባለው ሁኔታ import ወይም ከውጭ የሚመጡ እቃዎች እንዲወደዱ ሲያደርግ በሀገር ውስጥ የሚመረቱት ምርቶች እንዲጨምሩ ያደርጋል። ስለዚህ ሰው በአብዛኛው ከውጭ ከሚመጣው ስለሚወደድበት ወደዚህ ይመጣል የሚል አንዱ እሳቤ ነው። በሌላ በኩል ደግሞ ወደ ውጭ የሚላከው እቃ ራሱ ዋጋው ስለሚጨምር ያበረታታል ለ exporter ኦች የሚል ይሄ ራሱን የቻሉ ክርክሮች የሚነሱበት ነው። በብዙ ሀገሮች እነኚህ ክርክሮች ይነሳሉ። ነገር ግን እንደ ዋና መፍትሄ የሚታየው የ import substitution ማለት ከውጭ የሚገባውን እቃ በሀገር ውስጥ መተካት፣ የሀገር ውስጥ ምርት ማምረት፣ እነኚህ በጣም የተለመዱ ቃላቶች ናቸው። እኔ ግን ዛሬ ከዚህ ከትርፍና ኪሳራ ስሌቱ በተለየ የዚህ የውጭ ምንዛሬ ብዙ የሚነኩት ነገሮች ስላሉ በእነሱ አንጻር ነው ላነሳ የምሞክረው። ብዙዎች ከንጹህ ኢኮኖሚ ወይንም ከንጹህ ምጣኔ ሀብት እውቀት አንጻር ነው እያዩት የሚመስለኝ፣ ግን ጉዳዩ ከልማት ነው መታየት የሚገባው ብዬ የማስበው። በ development እሳቤና በ economic እሳቤ አንድን ነገር ስናይ የተለየ ነው። አሁን ያለንበት ዓለም በአብዛኛው ከዚህ ከ development ጋር ተያይዘው የሚመጡ ናቸው። Development ሲባል ፖለቲካውን፣ ኢኮኖሚውን፣ ማህበራዊውን፣ entrepreneurship ኡን እና ራሱ ምጣኔ ሀብትንም የያዘ ነው። እና የዚህ የብር ምንዛሬ መቀየር ዝም ብሎ በኢኮኖሚ ስሌቱ ላይ ብቻ ከዚህ ከወጪና ከገቢ ንግድ አንጻር ብቻ ጋር የተያያዘ ስላልሆነ ሰፋ አድርገን ከወቅቱ የዓለም ፖለቲካም ጋር እንድናየው ስላሰብኩኝ ነው። ግን ይሄ የማሻሻያ ተስፋው አሉት ወይ? ስጋቶቹ በጣም ግልጽ ናቸው። ዋጋ ይንራል። ለዚህ ለሚንረው ዋጋ ደግሞ መንግስት በድጎማ፣ ራሱ የዓለም ባንክም ደግሞ ይህን የሽግግር ጊዜን የማድረግ የሚጠቅም ራሱ መነሻ የውጭ ምንዛሬ ካፒታልን በበቂ ሁኔታ መኖር ስላለበት በሚል አሁን እንግዲህ የዓለም ባንክ ወደ 1.5 ቢሊየን በዛሬው ዕለት እንዲለቀቅ ያደረገው ማለት ነው። ከፓርላማ ውሳኔ በኋላ ወዲያውኑ በሰዓታት ይለቀቃል ነው ያሉት የገንዘብ ሚኒስትሩ። ዛሬ የሚለቀቀው ገንዘብ ይህንን ነገር እንዲያስተካክል ነው። ምዕራባውያን በብዙ አንጻር ይፈልጉታል። በኋላ እናየዋለን የእነሱንም ፍላጎት። ነገር ግን የዚህ አይነቱ የኢኮኖሚ ለውጥ አጠቃላይ እኔ እስከሚገባኝ ድረስ ብዙዎቻችን የምናስበው ከዚህ ከውጭው ዓለም፣ በተለይ በምዕራቡ ዓለም ገበያ ለመጠቅለል ካለው ፍላጎት ነው፣ የራሱ ፍላጎት ስላለው፣ ሀገርን ለመቆጣጠር ካላቸው ነው። እንደዚህ እንደዚህ የሚሉ እሳቤዎች አሉ። ግን የ give and take ነው፣ የመስጠትና የመውሰድ ጉዳይ ነው ያለው። እነ ሲንጋፖር፣ በሩቅ በደቡብ ኮሪያ በተወሰነ በተገደበ አካሄድ ቢሄዱም ከዚህ ከምዕራቡ የሚገኘውን ድጎማ ተጠቅመው፣ ራሷ ጀርመንን ከሁለተኛ ዓለም ጦርነት ጀምሮ በኋላ ተንኮታኩቶ የነበረው አውሮፓ በ Marshall Plan ነው ስለ የተነሳው ማለት ነው። የሚሰጠንን በአግባቡ ከተጠቀምንበት ኢትዮጵያ የማታድግበት ምክንያት የለም። አገሮች አሁን አውሮፓን ጀርመንን ብናይ የጥቂት አስርተ ዓመታት ነው እንደገና ከነበሩበት ከሞቱበት የተነሱት። እና አንዳንድ ጊዜ ይሄ ጭልም ያለ ከምዕራቡ ጋር የሚመጣው በሙሉ theory ትክክል አይደለም የሚለውም አንዱ በደንብ መፈተሽ ያለበት ጉዳይ መሆኑንም አስባለሁኝ። ነገር ግን አሁን በኢትዮጵያ አንጻር እንደው እንደ መግቢያ የማነሳው አጠቃላይ ይሄ ለረጅም ጊዜ የሄድንበት በጣም rigid የሆነ የምጣኔ ሀብት አካሄድ አለ። Routine square one የሆነ፣ በቃ የሆኑ የማይነኩ ነገሮችን አስቀምጠናል። ያንን ብንነካ የሆነ ነገር ይጠፋል ብለን የምናስብበት፣ ብዙ reason out ሳናረግ፣ ብዙ ምክንያትን ሳንደረድር ወይም ደግሞ ምሁራን በደንብ ሳይተነትኑት ውጫዊና ውስጣዊውን፣ internal ና external environment ን፣ political environment ኡን፣ ዓለም አቀፍ ሁኔታዎችን ምኑን በየወቅቱ ሳናያቸው የሄድንባቸው ብዙ፣ ይሄ ዝም ብሎ በተኛ አካሄድ የሄድንበት አለ። ላለፈው 30 ዓመትም ቢሆን የተለያዩ የኢኮኖሚ አካሄዶችን ቢኖሩ እነኚህ ግን ዋናው macro ኢኮኖሚውን በደንብ shift ሊያደርግ የሚችል፣ challenge አድርጎ ሊያንቀሳቀስ የሚችል፣ የሆነ shock ሊያደርግ የሚችል የኢኮኖሚ ፖሊሲ ለውጥ አለመታየቱ አንዱ ሁኔታ ነው። እና አሁን አንዱ የዚህ መንግስትም ባህሪ በማህበራዊ ሚዲያው ወይ ደግሞ በሌሎች እንትኖች የተነገሩትን ከሚያዩ ይልቅ በጣም shift ለማድረግ ድፍረቱ ነው በጣም የሚገርም ነው። እንደዚህ ድፍረቶች ሁልጊዜ መጥፎ ናቸው ማለት አይደለም። ይሄ የአዲስ ሀሳቦችን የማመንጨት፣ ከሄደው አካሄድ አንሄድም፣ ይሄኛውን ልነካው የምንችለው የሚለው አካሄድ አገሮችን ይቀይራል። እንግዲህ በሂደት የሚያመጣውትን ነገሮች በሂደት የሚፈተኑ ቢሆኑ፣ ምክንያቱም እንደዚህ የማህበራዊ ሳይንስ ጉዳዮች ላቦራቶሪ ውስጥ አስገብተን ፈትነን ይሄኛው ኬሚካል ከዛኛው ሲቀላቀል ነው የምንለው ጉዳይ ስላልሆነ ትንሽ ሂደትን ይፈልጋል። ያለፉ ተሞክሮዎችን ነው እንደ አንድ ማሳያ የሚታዩት እና ሌሎቹ እንግዲህ በሂደት የሚታዩ ናቸው። ነገር ግን ይሄ እንደዚህ አይነት ቀጥተኛ የሆኑ ለውጦችን ማምጣት ለኢትዮጵያ በተለይ ይሄ ዝም ብሎ ለተኛው ኢኮኖሚ ለመጣው አዲስ ትውልድ መጥቷል።
ይሄ አዲስ ትውልድ አንድ ለውጥ ይፈልጋል። የስራ አጥነቱም የኢኮኖሚውም ያለንም ግንኙነት ዝም ብሎ እንዲሁ dormant ሆኖ ሊቀጥል አይችልም። እና እኔ እነኚህ አደጋዎች ማለት እነኚህ ስጋቶች፣ የዚህ የኢኮኖሚ ቀውስ ማለት የዋጋ ግሽበት እነኚህ የሚሉት እንዳሉም ቢሆኑ ድፍረቱን አደንቃለሁ። የመንግስትን ተወያይቶ የሆነ ለውጥ ላይ መሄድ አለብን የሚለው አካሄድ ይሄ የ leadership ጥሩ አካሄድ ነው ብዬ አስባለሁ። በኢትዮጵያ አንጻር ኢትዮጵያ ከሌላው ዓለም ዘግተን የኖርን ነን። በእውነት ለመናገር አሁን በቅርብም ድረስ ማለት ነው። ለምሳሌ በሌሎች ሀገሮች ላይ እኛ የእኛን ዜጎች እንመልከት። ኢትዮጵያውያን አሁን ለምሳሌ በመላው ዓለም ላይ በሚኖሩበት ጊዜ ለምሳሌ ኬንያ ሄደው በብዙ ንግድ ላይ ይሳተፋሉ። በየትኛውም ውጭ ሀገር በመሆናቸው ወይ ስደተኛ በመሆናቸው በምን አይደለም እንትን የሚሉት፣ መኖሪያ ፈቃድ ካላቸው። ኡጋንዳም ውስጥ አንድ ኢትዮጵያዊ አውቃለሁ። እስከ forex ቢሮ ያለው ኢትዮጵያ ያለ፣ ትልልቅ ሆቴል ያለው፣ ማተሚያ ቤት ያላቸው ኢትዮጵያውያን አሉ። ትልልቅ የ consultant ድርጅት ያላቸው በአፍሪካ ውስጥ ሁሉ አሉ። ይሄ ምንድን ነው? ማንኛውም ዜጋ ሄዶ መስራት ይችላል ማለት ነው። እነኚህን የሰው ኃይልና እውቀት ነው ወደ ሌላ የተው ነው። ምክንያቱም እኛ ጋር ያንን በሚፈልጉ መንገድ ስለማያገኙ። ለምሳሌ ብዙ አፍሪካ ሀገሮች ላይ እዚህ የነፃ ገበያው ስላለ ጠዋት ምንድን ነው ዛሬ ውጭ ምንዛሬው ብለው አይተው ነው የሚገበያዩት። እንደነ ኡጋንዳ እነ ኬንያም ላይ ቢሄድ ማንም ሰው ሄዶ የፈለገውን የውጭ ምንዛሬ መግዛት ይችላል። በአውሮፓም በአሜሪካንም የፈለገውን የውጭ ምንዛሬ መግዛት ይችላል። እኛ ጋር የውጭ ኢንቨስተሮች እንዳይመጡ አንዱ ያደረገው እዚህ ትሰሩና በብር ገንዘባችሁን ግን የሰራችሁትን መስራት አትችሉም በዶላር invest ብታደርጉም የሚል ነው አንዱ ሲይዛቸው የቆየው። ይሄ የአሁኑ ለውጥ በተለይ የዚህ የማክሮ ኢኮኖሚው፣ በተለይ የዚህ የማክሮ ኢኮኖሚ ተብሎ ብዙ የሚነሳው ከዚህ ከውጭ ምንዛሪ rate ጋር ማለት ከውጭ ምንዛሪው ጋር እየተነሳ ነው እንጂ ቀደም ብሎ በመንግስት የወጣውን የሰሞኑን መግለጫዎች በተለይ በሚኒስትሮች ምክር ቤት የወጣውን ከተመለከታችሁ ለውጭ ዜጎች ተዘግተው የነበሩትን እንደ ጅምላ ንግድ የነበሩ የመሳሰሉትን፣ እዚህ የቡና ላይ፣ የተለያዩ የባንክ ላይ እነኚህ ኢንቨስትመንት ላይ ክፍት አድርጋለች ኢትዮጵያ ከዚህ ከውጭ ምንዛሪው በፊት። እነኚህን ክፍት አድርጎ የውጭ investor ይመጣል ተብሎም አይጠበቅም። የውጭ investor የሚመጣው በጅምላውም ላይ በምኑም ላይ ሊሳተፍ የሚችለው እንደፈለገ የውጭ ምንዛሬው rate ማለት ውጭ ምንዛሬን እንደፈለገ መንቀሳቀስ የሚችልባት አገር ከሆነች ነው። ይሄ አንዱ ነገር ነው። ስለዚህ አሁን አንዱ ተስፋው ብዬ የምጠብቀው እኔ ከፍተኛ የኢንቨስተሮች ፍሰት ወደ ኢትዮጵያ ይኖራል። ከፍተኛ የኢንቨስተሮች ፍሰት ወደ ኢትዮጵያ ይኖራል። ከብዙ አንጻር የተሻለ እና አመቺ ሀገር ስለሆነች ማለት ነው። ከብዙ አንጻር አንዱ ማሳያ እንግዲህ ባንኮች ናቸው። ባንኮች ያው በቅርቡ ከቅርቡም ከተፈቀደም በኋላ በቅርቡ እንደሚመጡ ይጠበቃል። ምንም ከአሁን በኋላ የሚይዛቸው አዲስ ነገር አይኖርም። ባንኮች ማለት ብዙውን ጊዜ ባንኮች ባንኮች ብቻ አይደሉም። ባንኮች የኢንቨስተሮቹ advisory role አላቸው። ለ investors፣ ለውጭ ሀገር ላሉት፣ ለአውሮፓም፣ ለአሜሪካም፣ አፍሪካም ላሉት ትልልቅ ኩባንያዎች አማካሪዎቹ ባንኮች ናቸው። ስለዚህ ባንኮቻቸው ሲገቡ ልክ አንድ ሰው እናትና አባቱን ተከትሎ እንደሚሄድ ነው። ባንኮች ገብተው ከሰሩ እነኛ ባንኮች የፋይናንስ ሴክተሩን ላይ ብቻ ሳይሆን የሚሰሩት የአማካሪነት ሚና ለኢንቨስተሮቻቸው፣ ደንበኞቻቸው፣ ውጭ ላሉት ደንበኞቻቸው ስለሚሰጡ የእነሱ ምክር ተከትለው ነው ብዙ investor የሚመጡ። ስለዚህ አንደኛው በጣም የሚጠበቀው የሚመስለኝ የኢንቨስተሮች በብዛት ወደ ኢትዮጵያ መምጣት ነው። ይሄ ኢንቨስተሮች ስንል እንደው የአሜሪካና የአውሮፓ የምናምን ብቻ አይደለም። እነሱ በጣም selective በሆኑ ቢዝነስ ላይ ሊገቡ ይችላሉ። አሁን በዓለማችን ላይ በጣም በከፍተኛ ሀብት እያካበቱ ያሉት ከዚህ ከኤዥያ ከነ ህንድ፣ እነ ፓኪስታን፣ እነ ቱርክ፣ ከነ ግሪክም ጨምሮ ከነ ቻይና፣ እነ ታይላንድ፣ እነ ብራዚል ብዙ ብዙ ኢንቨስተሮች አሉ ወደ ዓለም ላይ በተለያዩ invest ማድረግ የሚፈልጉ። እና እነኚህ የኢትዮጵያ መከፈት ይፈልጉታል። ይሄ የአሁኑ የተከፈተው በር አንዱ የብዙ ኢንቨስተሮች ወደ ኢትዮጵያ መምጣት ነው። የብዙ ኢንቨስተሮች መምጣት ማለት ብዙ ትርጉም አለው። ምክንያቱም ምንም የሚያግዳቸው ነገር የለም። ኢትዮጵያን ደግሞ ከሌላው ተመራጭ የሚያደርጓት በብዙ መልክ አለ። ብዙ ማስተካከል የሚገቡንም ነገሮች ቢኖሩም ማለት ነው። የሰው ኃይል፣ ርካሽ የሰው ኃይል ያገኛሉ። በጣም የስራ ባህልም ያለው ህዝብ ነው።
እንደዚህ ብዙ አፍሪካ ሀገሮች ላይ እንደሚገጥማቸው ችግር አይደለም። ታማኝነት በተሻለ መልክ ያለ ነው። ኢትዮጵያ ውስጥ በብዙ አፍሪካ ሀገር ያለው አይነት አይደለም። አንድ ሰው በባዶ እግሩ ሆኖ በሚሊዮን የሚቆጠር ወርቅ የሚጠብቅ ጥበቃ ያለባት ሀገር ነች። ባዶ እግሩን እየሄደ በትንሽ ደሞዝ እዚህን ያህል ታማኝ የሆነ ሕዝብ ያለበት ነው እና ኢንቨስተሮች እንደሚመጡ በጣም በጣም ነው የሚጠበቀው። እኔ በጣም ይጠበቃል ብዬ አስባለሁ። ሁለተኛ ደረጃ ይህን ተከትሎ የስራ እድል በዛው መጠን ሊጨምር ይችላል። የስራ እድል ይጨምራል። ምክንያቱም ኢንቨስተሮች አንዱ ከሚገደዱበት ጉዳይ ውስጥ አንዱ በተቻለ መጠን እስከ 70% 80% የሚደርስ ሰው ኃይል ከሀገር ውስጥ እንዲቀጥሩ ይገደዳሉ፣ ባለሙያ እስካገኙ ድረስ። የተወሰኑ expert ኦችን መቅጠር የሚገባቸው በ20% ያውም ደግሞ በኢትዮጵያ ውስጥ የማይገኙ ከሆነ ነው ህጉ የሚያዘው ስራ ውሉ ማለት ነው። የትኛውም ሀገር ስትሄዱ በአብዛኛው percent ከሀገር ውስጥ እንዲቀጥሩ ህጉ ስለሚያስገድዳቸው ማለት ነው። ስለዚህ investor መዋለ ንዋይ የሚያፈሱ በብዛት ይመጣሉ። የስራ እድል በትክክል ይፈጥራል። ከዚህ ጋራ ትልቁ ፈተና የሚሆኑ ለመንግስት በጣም መከታተል ያለባቸው ነገሮች አሉ። እኔ ከዚህ ለውጥ አንጻር የኢንቨስተሮች መምጣት የስራ እድል መፈጠሩ ብቻ ሳይሆን መንግስት በጣም መስራት ያለባቸው ነገሮች ላይ ወደ በኋላ ላይ እመጣለሁኝ። ሌላው ቀጥሎ የዚህ የአጎዋ አሜሪካ እግዳው የነበረው እንግዲህ በብዙ ሚሊዮን የሚቆጠር ነው። የእሱን እድል በቅርቡ አሜሪካ ትለቃለች ተብሎ ነው የሚጠበቀው። ያ ብቻ አይደለም። የምዕራቡ ዓለም እንደ ቁልፍ የልማት ፖሊሲ ለውጥ ስለሚያየውና ይህ እድል ደግሞ ኢትዮጵያ ከዚህ በፊት በተለይ ከ1966 ዓመተ ምህረት በኋላ አሜሪካ በሰራችው ስህተት ወደ ሌላው ጎራ ሄዳ ኢትዮጵያን በማጣቷ አሜሪካ ምን ያህል የስትራቴጂክም የብዙ ጥቅምም ከአፍሪካ ላይ እንዳጣች ታውቀዋለች። እና ይሄ እድል እንዲበላሽ አሜሪካኖች አይፈልጉም። አሁን fail እንዲያደርግ ኢትዮጵያ ላይ ይሄ ልማት ተብሎ ይገመታል። እንደዛ ገምታለሁኝ። Successful እንዲሆን ይፈልጋሉ ከእነሱ ጥቅም ጋር አንጻር። ጉዳዩ ግን በጣም ይሰፋል ከጂኦፖለቲክሱ ላይ ብዬ አስባለሁ። አሁን ያለውም የዓለም ባንክም ግፊት እሱም በኋላ ላይ ልናየው እንችላለን። ስለዚህ አጎዋ ጉዳይ አንድ ነው። ሌላ ባይደን በኢትዮጵያ ጉዳይ ላይ ምናልባት እንግዲህ ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ አይታወቅም። ግን የተሻለ ጥቅም ያለበትና የዚህን ለውጥ በማስመልከት አሜሪካ ለዚህ የምትሰጠውን መልካም ምላሽ የሚገልጽ ኢትዮጵያን በተመለከተ ንግግር ያደርጋሉ ተብሎ ይጠበቃል። ይሄ ምናልባት እንግዲህ በሰሞኑ የሚል ነው በቅርብ የተባለው፣ ግን ከስልጣን ከመውረዳቸው በፊት የእሳቸው ፓርቲ ዲሞክራት ፓርቲዎች ይህንን ጉዳይ አንድ የተሻለና አጓጊ ነገር እንደሚያሳዩ ለዓለምም እንደሚያሰሙ ይጠበቃል። በተለይ ፕሬዚዳንቱ ኢትዮጵያን የተለየ ንግግር ያደርጋሉ ነው። እንግዲህ ይሄ አንዳንድ ጊዜ ወዳጅም ጠላትም የለንም በዓለም ላይ፣ የጥቅም ግንኙነት ነው የሚያገናኛት ሀገሪቷ። በአንድ ወቅት ላይ የሚጠቅማትን ጉዳይ ስታመጣ ኢትዮጵያ አብራ ትሰለፋለች። በአንድ ወቅት ላይ ደግሞ የማይጠቅም ጉዳይ ላይ ሲሆን ኢትዮጵያ አትሳተፍም እና ከዚህ አንጻር የተተነተነ ሆኖ ይሰማኛል ሂደቱ። ነገር ግን ከዚህ ከዋጋ ግሽበቱ የሚያመጣው ጉዳይ ችግር አንጻር በጣም የሚያስፈሩ ነገሮች እንዳሉ ይታወቃል። ግን ይሄ የዋጋ ግሽበቱ ተወሰነ ጊዜ ሄዶ ቶሎ የቱ ጋር ነው የሚገታው፣ አጭር ይሆናሉ የሚለው ነው። እኔ በግሌ ብዙዎች የሚያነሱት ያው ኢትዮጵያ ሕዝብ ላይ ዝቅተኛው ማህበረሰብ ላይ ችግር ይፈጥራል፣ ይሄም የዋጋ ግሽበት ይመጣበታል ነው። መንግስት ደግሞ ድጎማ እሰጣለሁ፣ ደሞዝ እጨምራለሁ፣ በዚህ አካክሳለሁ ነው። የዓለም ባንክም የተወሰነ ዛሬ 1.5 ቢሊዮን የለቀቀው ቶሎ ነገሩን ማረጋጊያ እንዲሆን የገበያ ማረጋጊያ ወደዚያ የሚገባ ሀገር ብዙ ነገሮች ሊገጥሙት ይችላሉ ከሚል ይሄ ስጋቱ እንዳለ ሆኖ እድሎቹ ግን በጣም ቁልፍ የሆኑ እድሎችን ደግሞ ይዞ ይመጣል የሚለውን መርሳት የለብንም። ስለዚህ ይሄ የውጭ ኢንቨስትመንት እና የስራ እድል በጣም ነው ሊፈስ የሚችለው ብዬ አስባለሁኝ። ይህን በምናገርበት ጊዜ አንዳንዶች እንግዲህ ያው እንደሚሰጡት አስተያየት ከጸጥታው ጉዳይ፣ ከእንትኑስ ጉዳይ፣ ከምንስ ጉዳይ የሚለው እሱን እንመጣበታለን። ግን በምንም አይነት የጸጥታ ችግር ላይ ቢሆን ለምሳሌ እነ ብዙዎቻችን የአፍሪካውያንን የጸጥታ ችግር ደረጃ ስለማናውቀው ነው። እርግጥ ከአንድ ቦታ ሄዶ ወደ አንድ ቦታ ሲኬድ በብዛት የመታገት እንደዚህ ማለት እኛ አሁን የሆነ critical የሆኑ ጉዳዮች አሉ፣ አዎ ጦርነቶች አሉ፣ እንደዚህ አሉ። ግን እንደነ ናይጄሪያ፣ እንደነ ኬንያ በከተሞች ላይ ያሉ እንደነ ደቡብ አፍሪካን ብናይ ከተሞች ላይ በጣም safe እንዳልሆኑ መቼስ እንደው ከአዲስ አበባ በተለየ የአዲስ አበባን ያህል ሩብ ደረጃ እንኳን የሚደርስ ጸጥታ ጉዳይ እንደሌላቸው የታወቀ ነው። በየጊዜው ባንኮች በታጣቂዎች ይዘረፋሉ። ሁልጊዜ ዜና ስለማይሆኑ ነው። እንደው በተወሰነ ቀናት ማለት ነው። በደቡብ አፍሪካም በምንም በቃ የተደራጁ ማፊያዎች በየቦታ ያሉበት ነው። በኢትዮጵያ አንጻር አሁን ያሉ ችግሮች አሉ፣ ግን ከተሞች ላይ ያለው ደግሞ አንጻራዊነቱ ሲያይ ያውቁታል ልኩ እስከምን ድረስ እንደሆነ ለማለት ነው። ከዚህ ሁሉ ጋር ትልቁ አደጋ የሚሆነው በተለይ መንግስት በጣም ቸልታ ካላቸው ሊሳኩ የማይችሉበት የምላቸው ወደ አምስት ጉዳዮች ናቸው። የመጀመሪያው የብሔራዊ ባንክን የሰው ኃይል በጣም በብቃት ማደራጀት ይፈልጋል። ኢትዮጵያ ያላት የሰው ኃይል የታወቀ ነው። በተለይ በጣም ልምድ ያለውን የሰው ኃይል ማዘጋጀትና መሰብሰብ ይፈልጋል። ብሔራዊ ባንክ ጋር ያለው ይሄ በ local አስተሳሰብ የኖረ ሊሆን አይችልም። በጣም international ዓለም አቀፍ ተሞክሮ ያላቸው ባለሙያዎች ብሔራዊ ባንክ ያስፈልጉታል። የሚመጡት በጣም challenge የሚያደርጉ፣ በብዙ እውቀት የተካኑ፣ በቋንቋ ደረጃ እንኳን በዚህ በቋንቋ ግንኙነቱ በቋንቋ በእንግሊዝኛውን ጨምሮ ባሉት ቋንቋ ችሎታዎች እና በተለያዩ technical አሰራሮች የዳበሩ ስለሆኑ ብሔራዊ ባንክ ደግሞ የ controlling ወይም የመቆጣጠር ሚና ስላለው እዛ ላይ የሚኖረው የሰው ኃይል እጅግ በጣም ጥራት ያለው መሆን አለበት። እስከ ታች ድረስ department ኦቹ ድረስ ያሉት እስከ ታች ሰራተኛው ድረስ እንደዚህ የሀገር ውስጥ ባንኮች እንደሚቆጣጠሩበት ደረጃ አይደለም። ዓለም አቀፍ ተሞክሮ ያለው መሆን አለበት። ዝም ብሎ የገቢና የኪሳራና የስሌቱን ወይም auditing እውቀት ብቻ አይደለም መሆን ያለበት። ዓለም አቀፍ እውቀት መኖር አለበት። ዲፕሎማሲ እውቀት መኖር አለበት። Social እውቀት መኖር አለበት። Culture፣ የተለያየ ዓለምን culture ማወቅ አለበት። ከዚህ ባንኮቹ ጋር በሚኖረው ግንኙነትም በጣም updated የሆነ መረጃ ያለው መሆን አለበት። በየቀኑ በአንድ ቀን ባንኮች ብዙ ደረጃ ላይ ሊያደርሱ ይችላሉ። የአንድ ቀን ምሽት ያለመከታተል እና ይሄ የብሔራዊ ባንክ ደረጃ ያለ ነው። ከዚህ በተለየ ከሙስና የጸዳ ብቻ ሳይሆን ከፍተኛ የሀገር ፍቅር ያላቸው፣ profile ኣቸው የተመረጠ ሰዎች ያስፈልጉታል ብሔራዊ ባንክ። ይሄ ሙሉ ሲቪል ሰርቪሱ ላይ የሚያስፈልግ ነው። ግን ሲቪል ሰርቪሱ ላይ በተለየ ብሔራዊ ባንክን ለብቻው ለማትኮር ነው የሞከርኩት። ስለዚህ አንዱና ቁልፉ የብሔራዊ ባንክ አደረጃጀቱ እጅግ እጅግ በሰለጠነ የሰው ኃይል መኖር አለበት። ሁለተኛው የኢንቨስትመንት ቢሮ ነው። ሸክሙ ከባድ ከባድ የሆነ ኢንቨስትመንት ቢሮ ነው። አገር ሊያጠፋ ይችላል፣ አገር ሊሸጥ ይችላል፣ አገር ሊያፈርስ የሚችለው አሁን ብዙ ነገር ወታደሩ ጋር አይደለም። የኢንቨስትመንት በቢሊየን የሚቆጠር ገንዘብ ይዘው የሚመጡ ወይ ከመካከለኛው ምስራቅ ወይም የሆነ ከተወሰነ አደረጃጀት የሌላቸው የጥፋት ቡድኖች ምናምን በሚሊየን ይዘው ሊያፈሱ ብዙ ነገሮችን ሊቆጣጠሩ ይችላሉ። ብር ይዞ የመጣ በሙሉ invest ሊያደርግ እንደማይችል በጣም ከፍተኛ ጥንቃቄ መደረግ አለበት። የኢንቨስትመንት ቢሮ ደግሞ ብቻውን ሳይሆን የውጭ ጉዳይ ሚኒስትር ኤምባሲዎች እያንዳንዳቸው የሚመጡት ኢንቨስተሮችን profile እና ማንነት፣ ምንነት፣ በየሀገሩ ላይ ያላቸውን ሚና በደንብ አበጥረው የማወቅ አቅም ያላቸው ሆነው ተናበው ከኢንቨስትመንት ቢሮ ጋር የሚሰሩ መሆን አለባቸው እንጂ አንዳንድ ሀገሮች አሁን ለምሳሌ ከፓኪስታን መድኃኒት የሚያመርት ወይ ከህንድ የሆነ የሚያመርት መድኃኒት ፋብሪካ ተብሎ ይመጣል። ወንድምና ልጅ ህንድ ሀገር ወይ ፓኪስታን ሀገር ቤት ውስጥ ነው የሚያመርቱት እንትኑን ኪኒኑን። አፍሪካ ውስጥ የተሰሩ ስራዎች ናቸው፣ ይመረታሉ። ከዛ በጥሩ ፓኬጅ ነው የሚያሽጉት። ከዛ importer ኡ ናይሮቢ ቁጭ ይላል። Importer ኡ ደግሞ ወንድምየው ነው። እነኛ company ስም ነው፣ ምንም የሚያውቀው ነገር የለም። ኤምባሲዎቹ በደንብ አይሰሩም። በ company ስም ለ company ስም አስመጣሁ ይላል። ብዙ የወባ መድኃኒት ናቸው ተብለው ምንም ጉዳት የሌላቸው ዝም ብለው ዱቄት፣ ጉዳትም ጥቅምም የሌላቸው ዱቄቶች ሁሉ ሲሸጡ የነበረበት ጊዜ በአፍሪካ ታይቷል። በነ ዩጋንዳ፣ በኬንያ ላይ። ስለ ኢንቨስተሮች ይህን ያህል አገርን ሊጎዱ የሚችሉ፣ የሀገርን ሀብት ሊመነዘብሩ የሚችሉ ናቸው እና የኢንቨስትመንት ቢሮ በተለይ የሚመጡትን ዝም ብሎ ማግበስበስ ሳይሆን ከፍተኛ ጥንቃቄ መኖር አለበት። እዛ ቢሮም ላይ ከፍተኛ የሰው ኃይል ያስፈልጋል። የሀገር ውስጥ ብቻ ሳይሆን በከፍተኛ የውጭ ተሞክሮን ያላቸው፣ ከፍተኛ የዓለም አቀፍ ልምድ ያላቸው፣ አንዳንድ ባህላዊ ጉዳዮች በስልጠናዎች ብቻ የሚታወቁ አይደለም። በደንብ internalize በማድረግ ነው፣ በመዋሃድ ነው የዛን ማህበረሰብ። ብዙዎች አሁን አሜሪካ፣ አውሮፓ ልምዱ ያላቸው ሰዎች ስለዛ ባህል ያውቁታል እንጂ እነኛን training በማድረግ አይገቡም። አንዳንዴ ውስጡ ህብረተሰብ ውስጥ በመኖር የምንረዳቸው ነገር አለ በውጭው ዓለም። እና ወደ ኢትዮጵያ ሲመጡ በተለይ ቁልፍ የሆኑ እነኚህ ቦታዎች ላይ በደንብ ጥሩ ባለሙያዎችን ማግኘት ያስፈልጋል። ሶስተኛው ሙስና ነው። ሙስና በተመለከተ እንግዲህ ሲቪል ሰርቪሱ በሙሉ የጸዳ መሆን አለበት። ብዙ ጊዜ የተነገረ ነው። ሙስና አገር ይገላል፣ የታወቀ ጉዳይ ነው። ሌላው አራተኛው በጣም ጥንቃቄ የሚያስፈልገው አሁን ኢትዮጵያ የውጭ ምንዛሪ እንደፈለገ በሀገር ውስጥ እንዲንቀሳቀስ አደረገች ማለት አንዱ ትልቁ ስጋት ጸጥታ ነው። የሀገር ጸጥታ በገንዘብ ይታመሳል። ለምሳሌ ቀድሞ የውጭ ምንዛሪ በጣም ውሱን በሆነ ቁጥጥር በሚደረግበት ጊዜ ላይ አንድ ሰው የሆነ ዶላር ጋምቤላ ውስጥ ይዞ ያንን ዶላር ለመመንዘር ጥቁር ገበያ ፈልጎ ብዙ መከራ አይቶ እንዲህ ቀላል አይደለም። ያ ገንዘብ ወዲያውኑ ወደ እንትን ለመቀየር፣ ወደ ገንዘብ ለመቀየር፣ ለልማትም ለጥፋትም ለመቀየር ቀላል አይደለም። እነኚህ ደግሞ የኢትዮጵያ የውጭ ጠላቶች ደግሞ በአብዛኛው የውጭ ምንዛሪ ይጠቀማሉ። ይሄን የውጭ ምንዛሪ ወደ አገር ውስጥ እንዲገባ በማድረግ ወደ ብር በእነኚህ በህገ ወጦች ተቀይሮ ነው። ይሄ ሁሉ ውስን አቅም ስላለ፣ የፖሊስ ክትትልም ስላለ እንደ ልብ አልነበረም። አሁን ግን ምን ማለት ነው? በቀጥታ በማንኛውም ጊዜ የገባ ዶላር ወዲያውኑ የትኛውም forex ላይ ሊሸጥ ይችላል። ስለዚህ በአንድ ጊዜ ለጸጥታ ችግር ለሚሆኑ ኃይሎች በከፍተኛ ደረጃ አቅማቸው በቀላሉ፣ በአጭሩ በቀላሉ ሊዳብር ይችላል። ስለዚህ የጸጥታውን ጉዳይ እንዴት ጥንቃቄ ሊደረግ ይችላል የሚለው በጣም ሊታሰብ የሚገባ ነው። ብዙ ሀገራት ላይ መንግስታት አላግባብ የሚቀየሩት፣ ከዚህ የጥፋት ቡድኖች በብዛት የሚበዙት በውጭ ምንዛሪ በሚመጣ ምንጭ ነው። ኢትዮጵያም ውስጥ የለም ማለት አይደለም፣ ግን ውሱንነት በሚኖርበት ጊዜ እንደፈለገ የሚያወላዳ አልነበረም። አሁን ግን የበለጠ እንዳይሆን ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ሌላው አሁን የውጭ ኢንቨስተሮች ይመጣሉ ስንል የሲቪል ሰርቪሱ አቅም በምን ያህል ደረጃ ነው? አቅም ማለት ዓለም አቀፍ ስታንዳርድን የጠበቀ መሆን ይገባዋል ማለት ነው። የክፍለ ከተማ ላይ የሚሰራው ሰው፣ ኢንቨስተሩ ይመጣል፣ የውጭ ኢንቨስተሩ። እርግጥ የቋንቋ መማርን ግዴታ ማድረግ ይቻላል። አንዱ ለዚህ ለኢንቨስተሮችን እንደ አንድ restriction፣ ምክንያቱም የሀገር ውስጥ ቋንቋን እንዲማሩ ማስገደድ በአብዛኛው እነሱ ቶሎ ወደዛ ውስጥ ስለማይገቡ የሀገር ኢትዮጵያውያንን እንዲቀጥሩ ያስገድዳቸዋል ሕጉ ራሱ። ስለዚህ በተቻለ ለኢትዮጵያውያን እድል የመስጠት እድል ነው። በብዙ ሀገር ያለው የቋንቋን ካወቁ ነው ወደዛ ኢንቨስትመንት ሊገባ የሚችለው፣ ወደዚህ ስራ ሊገባ የሚችለው። አንዱ የሚወስነው ምንድን ነው? ለዛ ለሀገር ተወላጅ የበለጠ ቅድሚያ ለመስጠት ነው። እና የቋንቋ restriction ሊኖር ይችላል። ለምሳሌ ያሉ ኢንቨስተሮች እንደዚህ እንደዚህ አይነት ቋንቋዎች ማወቅ ይገባቸዋል የሀገር ውስጥ የሚለውን። ከዛ በተጨማሪ ግን ስለማያውቁ ደግሞ በዓለም አቀፍ ቋንቋ ሲያናግሩ አንቀበልም ልንል አንችልም። ይሄ ማለት ምን ማለት ነው? በክፍለ ከተማ ደረጃ ያለ፣ በአንድ ወረዳ ፖሊስ ደረጃ ያሉ ፖሊስ ሰው ኃይል፣ እነኚህ ሁሉ በታች ያለውን የመጀመሪያውን ደረጃ ለህዝብ አገልግሎት የሚሰጡት በዓለም አቀፍ ቋንቋዎች የዳበሩ ማግኘት ያስፈልጋል። ይሄ ምን ማለት ነው? በአንድ ጊዜ የብዙ ቋንቋ የሰለጠኑ ሰዎችን ማግኘት ላይቻል ይችላል። ግን 12ኛ ክፍል የጨረሰ ሰው በተቻለ communicate ሊያደርግ የሚችል የትምህርት system ን በማምጣት ነው ያለውን የሰው ኃይል። ስለዚህ የቋንቋ አሰጣጡ ሀገር ውስጥ ወደ ዓለም አቀፍ እየገባን ከሆነ እኛ የሚመጡ ብቻ ተቀባይ አንሆንም። ከተወሰነ ጊዜ በኋላ ደግሞ ራሷ ኢትዮጵያ የራሷ ኩባንያዎችም ደግሞ ሌላ invest ሲያደርጉ ለዛ አቅም የሚመጥን የቋንቋ አቅም ያለው የሰው ኃይል በሲቪል ሰርቪስ ውስጥ ያስፈልጋል። የቋንቋ ብቻ አይደለም፣ ቀደም ብዬ እንዳልኩት የዓለም አቀፍ ባህልን፣ የዓለም አቀፍ ግንኙነትን፣ ስነ ልቦናውን፣ የውጭውን ስነ ልቦና፣ ወቅታዊ ሁኔታዎች እነኝህን ሁሉ በደንብ ሊረዳ የሚችል የሰው ኃይል በሚኒስትር ደረጃ አይደለም፣ እሱ የታወቀ ነው። በዛ ደረጃ ምን ያህል እንደሚጠበቅ እታች ቀን በቀን የሚሰጡ አገልግሎቶች ላይ፣ ቀን በቀን የሚሰጡ የክፍለ ከተማ አገልግሎቶች ላይ፣ የንግድና ንግድ ፍቃድ የሚወጡት እታች ስለሆነ ንግድና ኢንዱስትሪ ቢሮ ያለው ፖሊሶች፣ የተለያዩ ቢሮዎች ከኢንቨስትመንት ቢሮ ጋር ያሉት እነኚህ ወደ ታች ሲወርዱ በጣም የሲቪል ሰርቪሱን አቅም ማሳደግ ይፈልጋል። ከፍ ያለ ክፍያ ያስፈልጋል። ጥራት ያለው የሰው ኃይል ያስፈልጋል እዛ ጋር። አለበለዚያ ብዙ ነገር fail ያደርጋል። በዚህን ባልተረዱ የሰው ኃይል በተሞላ ቁጥር ተራ ሌብነት ውስጥ የገቡ፣ ብዙ ኢንቨስተሮችን የሚያሸሹ፣ የሚያስመርሩ፣ ላይ ፖሊሲው ጥሩ ሆኖ መንግስት ጥሩ ነገሮችን በሚዲያ እያየን እታች ግን የሚሰራው ይሄ ህዝቡ ላይ የሚደርሰው መልሶ ኢንቨስተሮች ላይ ከደረሰ የበለጠ ጥፋት ያደርሳል ለሀገሪቷ ብዬ አስባለሁኝ። ከዚህ በተለየ እንግዲህ እኔ ሁለት ነጥቦችን ማየት ይቻላል። አሁን የምዕራቡ ዓለም ኢትዮጵያን የጓጓበት ወቅታዊ ሁኔታ ነው። አሁን የዚህ የብር ለውጥ ጉዳይ ለምን የዛሬ 10 ዓመት መንግስት እምቢ ብሎ ነበር፣ የዛሬ 8 ዓመት ብሎ ነበር፣ የዛሬ 20 ዓመት ብሎ፣ ዛሬ ላይ ማንም መንግስታት ቢኖሩ የዓለም አቀፍ ሁኔታውን ቢተነትኑት ወደዚህ ጉዳይ ሊመጡ አይችሉም ማለት አይቻልም። ምክንያቱም ኢትዮጵያን በአሁኑ ሰዓት ላይ የምዕራቡ ዓለም በከፍተኛ ደረጃ ይፈልጓታል። ካለው እየተቀየረ ካለው የዓለም ሁኔታ አንጻር እና የአካባቢያችን ሁኔታ አንጻር በቀላሉ ምሳሌ ለማሳየት አሁን በዚህ በመካከለኛው ምስራቅ ያለው ሁኔታ ወዴት አቅጣጫ እየሄደ እንደሆነ ገና አልታወቀም። ብዙ አሰላለፎች ግን ውስጥ መስመራቸውን ይዘው ቁጭ ብሏል። መካከለኛ ምስራቅ ጋር እርስ በርሳቸው የተፋጠጡ ሀገሮች አሉ። እስራኤል አሁን ከዚህ ከሊባኖስ ከኢራን ጋር የተፋጠጠችበት አለ። ከግብፅ ጋርም ያላት ግንኙነት በጣም እየሻከረ የመጣበት ነው። በተለይ ከዚህ ካለፈው ከፍልስጤም ጦርነት ወዲህ፣ ምክንያቱም ያ መንግስቱ ሳይሆን ራሱ ህዝቡ በጣም revolt እንዳያደርግ መንግስት ራሱ ይፈራል። ከሱ ጋር ቆሞ፣ ከእስራኤል ጋር ቆሞ እዚህ ደረጃ ደረሰ የሚለው። ስለዚህ አሁን የምዕራቡ ዓለም አስተማማኝ አገር እንዳልሆነች ግብፅን አውቋል። አንዱ ነጥብ እዚህ ላይ ማየት አለብን። የኢትዮጵያን ተፈላጊነት በጣም እየጨመረ የመጣው ጉዳይ ነው። በቅርቡ ኬንያን በጣም ተስፋ ያደርጓት ይሄ አጋር ለመፈለግ ከሚያደርጉት ጥረት አንጻር ማለት ነው። አጋር ለመፈለግ ከሚደረገው ጉጉት አንጻር ባይደን በቅርቡ ከኔቶ ቀጥሎ አጋራችን ኬንያ ነች የሚል ንግግር ተናግረዋል። ይህ ጉጉቱ ነው። ከጉጉት አንጻርና ከማጣት በዚህ ጉዳይ ላይም ጉዳያችን አንድ ማብራሪያ ሰጥታ ነበር። በተለይ በዚህ በኬንያ ጉዳይ ላይ ይሄ ከጭንቀት የመጣ ነው፣ በቃ ከመፈለግና ከጭንቀት የመጣ ንግግር ነው በሚል ነው ያነሳ ነው ነበር። አሁን እንደምናየው የኬንያ ሁኔታ ባጭሩ ጊዜ ላይ ከመንግስታቸው ጋር ከፍተኛ ግጭት ውስጥ ነው ያሉት። በቀላሉ ችግር ሊፈጠር የሚችል፣ የጸጥታ ሁኔታውም በማንኛውም ጊዜ ሊበላሽ የሚችል መሆኑን አይተውታል። የኢትዮጵያ ደግሞ የተፈጥሮንም እንደዚህ አይነት ሰው ሰራሽ ችግሮችንም የመቋቋም አቅም፣ ታሪካዊ አቅም እንዳለው፣ resilience የሆነ አቅም እንዳላት ተረድተዋል። ስለዚህ አሁን ከግብፅ እየጠፋ ከሄደ ድጋፉ፣ ግብፅ ወደፊት ጠላት ልትሆን ትችላለች የሚል ስጋቱን በበለጠ እያየለ ከመጣ፣ ከፍተኛ መዋለ ንዋይና እርዳታን ያፈሰሱላት ግብፅ አሁን በተለያዩ ሁኔታዎች ውስጥ መወጠሯና ለዘብተኛ መሆኗ ብቻ ሳይሆን እንደውም ያለው መንግስትም ተቀይሮ በጣም አክራሪና ጽንፈኛ የሆነ መንግስት ሊመጣ የሚችልበት ሁኔታ እያለ የግብፅን የውሃ ጉዳይ በተቆጣጠረችውን ኢትዮጵያን ይዞ አንድ ደረጃ ላይ መድረስና መካከለኛው ምስራቅ መቆጣጠር እንደሚቻል ምዕራቡ ዓለም ያውቃል። ስለዚህ ለዚህ ጉዳይ ላይ የተዘጋጀ ስለሆነ አሁን ኢትዮጵያ ላይ የበለጠ አዋጪ ኢንቨስትመንት ነች ብለው ነው የሚያስቡት። ይሄ ከጂኦፖለቲክሱ፣ ከዚህ ከምጣኔ ሀብቱ ብቻ ሳይሆን ከጂኦፖለቲክሱ አንጻር ኢትዮጵያ ከየትኛውም ውስጥ ልትረዳ እንደምትችል ያውቁታል። አንደኛው ያልነው ከዓለም አቀፍና ከአካባቢ ሁኔታ ነው። የግብፅን ጉዳይ አንስተናል። በሁለተኛ ደረጃ ኢትዮጵያ በአፍሪካ ካላት ተሰሚነትና ቁልፍ ሚና አንጻር ነው። ኢትዮጵያ ላይ የተሳካ አንድን ፖሊሲ ማሳካት፣ አንድን ርዕዮተ ዓለም፣ የነፃ ገበያን ርዕዮተ ዓለም የተሳካ ማድረግ ለሌላው አፍሪካ ምሳሌ ነው የሚሆነው። ኢትዮጵያ በተለየ አቅጣጫ ላይ ከሄደች ደግሞ ጥፋት ነው የሚሆነው። ያለውንም የአፍሪካ ላይ ያለውን ነፃ ገበያን የማጣት ሁኔታ ይመጣል። ስለዚህ ምንድን ነው፣ ቻይናም ኢትዮጵያ ላይ አፍሪካ ላይ ትኩረት አድርጋለች፣ ራሻም ትኩረት አድርጋለች። አሁን ምዕራቡም ትኩረት እንደቀጠለ ነው። ስለዚህ አሁን ኢትዮጵያን በአንድ ምሳሌ አድርጎ የመጓተት ጉዳይ ነው የሚታየው። ከዚህ ጋር አንዱ ማንሳት የሚያስፈልገው የብሪክስ ጉዳይ ነው። ኢትዮጵያ ብሪክስ ውስጥ ገብታለች። ብሪክስ ውስጥም ገብታ የዓለም ባንክ ግን በእንዲህ አይነት ብድር እየሰጣት ነው የሚገኘው። ይሄ የማክሮ ፖሊሲውን ብቻ ሳይሆን ኢትዮጵያ የመካከለኛውን መንገድ ይዛ ተፈላጊነቷን በትክክል እየተጠቀመችበት እንደሆነ ነው ለእኔ የሚያሳየኝ። ብሪክስ ውስጥ የገባን ሀገር ጭልጥ ብሎ ሄዷል ብለው ተስፋ ሊቆርጡ አልቻሉም። No፣ እኛ ከብሪክስ ሄድን ማለት ከምዕራቡ ጋር ያለንን ግንኙነት አቆምን ማለት አይደለም ብለው ውጭ ጉዳይ ሚኒስትሩም የተለያየ ጊዜ ተናግረዋል። ጠቅላይ ሚኒስትሩም ተናግረዋል።
ያም ሆኖ አሁን ነይ ወደኛ ነይ ወደኛ ስለሆነ በብሪክስ ያላት ሚና አለ። እዚህ ጋር ደግሞ ምዕራቡ ዓለም ደግሞ የእሱ ርዕዮተ ዓለም እንዲሳካለት እና የዚህ የገበያ ፖሊሲ የተሳካላት አገር ይኸው እንዲህ ልበለጽግ ቻለች የሚል ለማሳየት ደግሞ በሚፈልገው መንገድ እንዲሄድ፣ የተለያዩ ኩባንያዎቹም እንዲሰሩ እና ትርፍ እንዲያገኙ ከማድረግ አንጻር፣ ካለው የተፈጥሮ ሀብትም ከ invest አድርጎ ለመጠቀም ካለ አንጻር ሁሉ አሁን የመጓተቱ ጉዳይ ነው። እዚህ ላይ ያለው ጨዋታ አሁን በዚህ ለምሳሌ እንደነ ህንድን በቀዝቃዛው ጦርነት ላይ ብንመለከት ህንድ የገለልተኛ አገሮች ዋና ምሳሌ የምትባል ነች። በገለልተኛነት አገር ትጠቀሳለች። በዛ ሚናዋ ከሩሲያም ጋር ሳትጣላ ነገር ግን የነፃ ገበያን እያራመደች እዚህ ደርሳለች። ቻይናን ብንመለከት የግራ ክንፍ የሆነ የሶሻሊስት ideology ነበር። ግን የቻይና ideology፣ ሶሻሊስት ideology በጣም የለዘበና ራሱ የተለየ አካሄድ የነበረው ነው። የግል ሀብቱን በጎን እያሳደገ እያሳደገ መጥቶ አሁን ከፍተኛ ደረጃ ላይ የግል ሀብቱም አብሮ እያደገ ነገር ግን ማዕከላዊነትንም በተወሰነ ደረጃ የጠበቀ አካሄድ ሄደዋል። እና ኢትዮጵያ አሁን በዚህ ሁሉ መካከል ላይ ልትጠቀም የምትችልባቸው መንገዶች ነው የተጠቀመችው ብዬ ነው የማስበው። ከብሪክስም አልቀረችም፣ ከምዕራቡ ዓለም ከዚህ ከዓለም ባንክም የሚገኘው ጥቅም አልቀረም። እና ይሄ አካሄድ በጣም ጥሩ analysis የተሰራበት ይመስለኛል። እንግዲህ ጭልጥ ብሎ ወደ አንዱ የመሄድ መጓተት ውስጥ እንዳትገባ ከሚደረገው ውጭ ማለት ነው። በሌላ በኩል ብዙዎች ያላነሱት አሁንም ከዚህ ከትርፍና ኪሳራ አንጻር ብቻ ስለሆነ ትንታኔ እየተሰጡ ያሉት፣ ከዚህ ከምዕራቡና የብሪክስ ጉተታ ጋር አንጻር በደንብ ማስፍቶ ማየት ይቻላል። በሌላ በኩል የቀይ ባህር ጉዳይ የዚህ የብድር ጉዳይ ጋር አያይዤ አየዋለሁኝ። ቀይ ባህርን አሜሪካ አንዱ ያጣችበት ኢትዮጵያ ባጣችው ቀይ ባህርን ባጣችው መልኩ ነው አሜሪካ አብራ እኩል ያጣችው። ከአሜሪካ ወይንም የምዕራቡም የምስራቁም ባንል ቢያንስ ዓለም አቀፋዊ የሰላም የንግድ መስመር እንዳይሆን ያደረገው ሁነኛ የሆነ አቅም ያለው በህዝብ ብዛቱም በልምድም በተፈጥሮ ሀብትም ከሌላው መካከለኛው ምስራቅ ያልሆነ አገር ከሚቆጣጠረው ይልቅ በእነኚህ አቅም ያላት ኢትዮጵያ ብትይዘው በእጅ አዙር የምዕራቡም እጁን ሊያሳርፍ የሚችልበት ሁኔታን ስላሰበ በቀይ ባህርም ላይ አንድ ሁነኛ የሆነ ፖሊሲ እንዳለ ይሸታል ብዬ ነው የማስበው። የዚህን ያህል ድጋፎች በፍጥነት ለምሳሌ የዓለም ባንክ አይታችሁ ከሆነ የብድር ሂደቱን በቦርድ በኩል የሚሄደውን ቢሮክራሲ ቆርጦት በጣም ባጭሩ ነው ያስኬደው። ምናልባት እንግዲህ በመሀል የኢትዮጵያ መንግስት ፖሊሲውን ለማሻሻል በሚስጥራዊ ሁኔታ ላይ የተደረገ መረጃ ስላላቸው ነገሮችን በቶሎ የመሄድ እድል ገጥሞ ሊሆን ይችላል። ከብድሩ በፊት የአበዳሪ አገሮች ዋስትና ሰጥተዋል። ከአንድ ሁለት ሳምንት በፊት ትችላለች ኢትዮጵያ ዋስትናውን እንሰጣታለን ብለው ነኝ ንግግሮቹ ቀደም ብለው በተወሰነ ደረጃ እንደሄዱ የሚያሳዩ ናቸው። ከዚህ ሁሉ በላይ ግን በቀይ ባህር አንጻር የኢትዮጵያ ወደዛ መውጣት ለአካባቢው ሰላም፣ በሁለተኛ ደረጃ ደግሞ በእጅ አዙር ለመያዝ ብቸኛ አይን የሆነችው አሁን ኢትዮጵያ መሆኗን ነው የሚያሳየው። ሱዳን በጣም ለመደገፍ ሞክራለች እኮ፣ ኢትዮጵያ ብዙ አትሄድልኝም ብላ አሜሪካ በዚህ በትግራይ ጦርነት ወቅት ላይ እኮ ሱዳንን በጣም magnify ለማድረግ ለማጉላት ሞከሩ፣ አልቻሉም። ኬንያን ሞከሩ፣ ከኔቶ ቀጥላ የምናውቃት ሀገር ነች ተብሎ ዋይት ሀውስ ላይ ድግስ ተደገሰ። የለም ግን ያ በሚፈለገው ደረጃ ላይ ይሄ የፖሊሲ ውድቀት ወይም የአስተሳሰብ ወይም የትንታኔ ችግር እንደሆነ እንግዲህ የምዕራቡ ዓለም ምሁራን በደንብ አድርገው ያዩት ሆኖ ነው የማየው። በመጨረሻ ላይ ግን ኢትዮጵያን በዚህ አንጻር ለመደገፍ እና ኢትዮጵያን በዛ አጋር ለማድረግ ሲታሰብ እንቅፋት የሆነባቸው የዚህ የነፃ ገበያው ሁኔታ ነው። እዚህ ነፃ ገበያው ላይ ካልገባች እኛ ምንድን ነው ዋስትናው ኢትዮጵያ ጋር ለማደግ የምናፈሰውን ነገር የሚል ሀሳብ ውስጥ የገቡ ይመስላል። መንግስትም ያን ያህል እርምጃ ሄደ፣ cost አለው የሚያደርሰው የዚህ የዋጋ ግሽበቱ አንጻር የሚመጡ ስጋቶች አሉ፣ ለተወሰነ ጊዜ ሊያስቸግር የሚችል። ግን ያንንም አንድ እርምጃ ወደፊት ሲሄድላቸው በአሁኑ ሰዓት የምዕራቡ ዓለም በተለይ የዚህ የጂኦፖለቲክሱን ስትራቴጂውን በብዙ ነገር ይቀይረዋል ተብሎ ነው የሚታሰበው። ሶማሌ በኩል ያለ ችግር አለ፣ በሱዳን በኩል ያለው ችግር እንዳለ ነው። ማንም አጋር ሊሆን የሚችል አገር የለም በዚህ አንጻር ሊያረጋጋ የሚችል።
በዚህ ሁሉ መሀል ኢትዮጵያ እኔ ጥሩ ጥቅሟን እያስከበረች እንደሆነ ነው የማየው። ብዙ ጊዜ የዚህ የዋጋ ግሽበቱን፣ የፖሊሲ ለውጡን፣ የምኑን ከትርፍና ኪሳራው፣ rate ኡ ከፍ አለ rate ኡ ዝቅ አለ ጉዳይ ላይ አይደለም። ለዚህ ነው የኢኮኖሚክስ እውቀት ብቻ ሲሆን ችግር የሆነው። በዓለም ላይ ኢኮኖሚክስ ብቻውን እንደማይሰራ፣ ነገር ግን developmental thinking ወይንም የ development አስተሳሰቦች ፖለቲካ አንዱን የኢኮኖሚ ጉዳይ ከፖለቲካው፣ ከማህበራዊው፣ ከ entrepreneurship ከፈጠራ አንጻር እና ከራሱ ከምጣኔ ሀብት ከኢኮኖሚክስ አንጻር ነው የተለያየ አቅጣጫ መታየት ያለበት እንጂ rate ኡ ከፍ ስላለ ይሄኛው ዳቦ ጨመረ ዳቦ ቀነሰ ጉዳይ ብቻ አይደለም ይሄ ጉዳይ። እና ኢትዮጵያ ግን በአጠቃላይ ሲታይ እኛ ብልጥ ከሆንን፣ እንደ ሕዝብ በደንብ ካወቅንበት፣ እኔ በደንብ መንግስት analyze ያደረገው እንደሆነ ነው የሚሰማኝ። አጠቃላይ ሂደቱ የምንፈለግበት ዋጋችን ከፍ ብሏል። ዋጋችን ከፍ ብሏል። የነ ግብፅ ጉዳይ ዝቅ ብሏል። በዚህ በግድቡም ዋጋችን ከፍ ብሏል። በሱዳን ጉዳይ ዋጋችን ከፍ ብሏል። በኬንያ ጉዳይ አሁን በቅርቡ በተፈጠሩት አለመረጋጋቶች ስጋቶች ስለፈጠረ ዋጋችን ከፍ ብሏል። ኤርትራ ምንም የማይታወቅ ዝም ብሎ የፉከራ ነገር ነው የሆነባቸው። ግንኙነቱ tactful አይደለም። አቶ ኢሳያስ ያው የሚከተሉት አንድ አይነት መንገድ ነው። ከዛ እሳቸው ካለፉ በኋላ ምን ትሆናለች የሚለው ራሱ ስጋት አለ። እዛ አካባቢ ላይ ባልሆኑ ኃይሎች እነ ኢራን፣ በእነዚህ በየመን ታጣቂዎች አንጻር የሚፈጠሩ የጸጥታ ችግሮች፣ አሁን ደግሞ ራሱ ከሱዳን ከምዕራብ ሱዳን የሚነሳው በተለይ ይሄ የኤርትራ አብዛኛው ቆላማው ክፍል ከዚህ ከከረን በታች ያለው፣ ከሐማሴን ግዛት በታች ያለው ቆላው በሙሉ ከሱዳን ጋር በጣም የሚቀራረብ ስለሆነ በዛ ጋር የሚነሱ ችግሮች እንደገና ሌላ የጸጥታ ችግር ይዘው ቀይ ባህር ላይ ብቅ የሚሉ ሌሎች አክራሪዎች እንዳይመጡ ስጋት ስላለ ኢትዮጵያን ማጎልበት፣ ኢትዮጵያን መደገፍ፣ ኢትዮጵያ ደግሞ ያላት ፍላጎት ቀደም ብሎ እንደተገለጸው በቀይ ባህር ብቅ የማለት አቅሟንም ማሳደግ የተፈለገ አድርጌ ነው የማየው። ይህንን ጉዳይ ደግሞ በብሪክስ አንጻር ያሉት የሚቃወሙት አይደለም። ኢትዮጵያ የምትፈልገውን ነገር ያውቃሉ፣ ፍላጎቷን። ያን ያህል ደግሞ ራሷን ሰጥታና ሸጣ የምትኖርና አሳልፋ ለዚህ የብሪክስን ጥቅም የማትሰጥ መሆኗን ያውቃሉ። ኢኮኖሚ ፍላጎቷን ደግሞ እነሱ ሊያሟሉት ያልቻሉትን በዛ ማግኘቷ ብዙ የሚያስከፉ ነገሮች ያሉት እንደማይሆኑ ነው የሚገባኝ። ትልቁ ጉዳይ ግን የኢትዮጵያ ዋጋዋ መጨመሩ አቻኩሏቸዋል። በሌላ በኩል ያው ያለው ፍላጎት የ economic system ኡ ውስጥ ማስገባቱ ለረጅም ጊዜ በዛ system ውስጥ ከገባች የ system ተገዢ ትሆናለች። በብዙ ነገሮች እኛው system ትገባ። እነኚህ ነገሮች እንዳሉ ናቸው። እነኚህ ስሌቶች እንዳሉ ናቸው። ግን ኢትዮጵያ ግን የምትጠቀምባቸው መንገድና ያንን የምትወጣበትን ደግሞ የመውጫ መንገዷን ደግሞ እየያዘች የምትሄድ ይመስለኛል። ከዛ ውጪ እንደ መጨረሻ ላይ የማነሳው የኢትዮጵያ እንግዲህ ያለፈው ግማሽ ክፍለ ዘመን ያላት የሰው ኃይል ስልጠና፣ ግንኙነት፣ ሀብት በብዙ የራሷ ዲያስፖራውን በ2 ሚሊዮን የሚቆጠር ዲያስፖራውም ራሱ በዚህ በአሜሪካን በአውሮፓም በተለያዩ ሀገሮችም ያለው ከዚህ ከምዕራቡ ስልጣኔ ጋር theory ጋር የተያያዘ ነው እና ብዙ ነገሮችን ያንን ተቃርኖ በጣም divert አድርጎ የሚሄዱ ነገሮች ብዙ ልማቷ ላይ አስተዋጽኦ ሊያደርጉ ይችላሉ እና ያን contribution ም ደግሞ የመጠቀም እድሉ ጥሩ አካሄድ ነው ብዬ ነው የማስበው። እንግዲህ በአጠቃላይ ለማየት የዋጋ ንረት ይኖራል፣ ገቢን ይቀንሳል የሚለው እሱ አከራካሪ ነው። ማለት ከውጭ የሚገቡ እቃዎችን discourage እንዲሆኑም እንዳይበረታቱ ያደርጋል የሚለው አሁንም አከራካሪ ነው። እንደውም ይቀንሳል ሳይሆን ሊጨምር ይችላል የሚል ነው። ኤክስፖርት ያበረታታል ወደ ውጭ የሚላከውን፣ ምክንያቱም ብር ሲያድግ exporter ኡ ከሀገር ውስጥ ይበረታታል፣ ወደ ውጭ ደግሞ የበለጠ ውጭ ምንዛሬ ለማግኘት ጥረት ይደረጋል። ይሄ ሊሆን ይችላል። ይሄም ግን ሊወሰን የሚችለው በብሔራዊ ባንክ ቁጥጥር ደረጃ ነው። ማለት የአንዳንዱ የራሱን የውጭ ምንዛሬ መጠቀም መብት ተሰጥቶታል። ግን የሚሸጡት እቃዎች የኢትዮጵያን ስም እና ስታንዳርድ በማያጎድፉ መሆናቸውን፣ የደረጃ መዳቢዎች ያለው የንግድ ግንኙነት ከውጭ የሚኖረው የንግድ ስታንዳርዷና ደረጃዋን የሚጠብቅ መሆኑን እነኚህ ሁሉ ማየት ይፈልጋል። ለማጠቃለል ነው፣ የኢንቨስትመንት ቢሮ ስራ እጅግ ከባድ ነው። አገር የማዳንና የመሸጥ ነው። የሚመጡት ኢንቨስተሮች በሙሉ ብር የያዙ በሙሉ invest ስላደረጉ investor አይደሉም።
ይሄ ብዙ ጊዜ በእኛ ሀገር የውጭ ዜጎችን ስናይ በሙሉ ሁሉ ትክክል አድርገን የምናየው አስተያየት አለ። የውጭው ስነ ልቦናም የለውም። ሀገር ውስጥ ያለው በጣም local ስነ ልቦና ስለሆነ ማንኛውንም የውጭ ኖሮ ስለማያውቀውና በደንብ ተዋህዶ ስለማያውቀው ብዙ ነገሮች ላይ የመታለል ነገሮች እንዳይኖሩ በጣም ጥንቃቄ ያስፈልጋል። የጸጥታው ጉዳይ ከዶላር ጋር ያለውን አንስተናል። በአጠቃላይ ግን ለማየት ለማለት የሚቻለው የኢትዮጵያ ማክሮ ኢኮኖሚ ለረጅም ጊዜ stuck አድርጎ ሲያመነታ የነበረ ነው። በየትኛው ላይ ሰብሮ ለመሄድ ቁርጥ ያለ ጥርት ያለ መንገድ ሳይሄድ በብዙ theory ዎችና ባሉባልታም ጭምር በስጋትም ጭምር ቀድሞ በቆየ አባባልም ጭምር የታሰረ ነበር እና አንዳንዴ እንደዚህ አይነት ነገሮችን ሰብሮ መሄድ ያስፈልጋል። ግን ከወቅቱ አንጻር ጋር ስናየው ኢትዮጵያ ልትጠቀምበት ትችላለች። ሙስናውን እስካጠፋች፣ የሲቪል ሰርቪሱን አቅም እስካዳበረች፣ እጅግ ዘመናዊ የሆነ አሰራርና system ን እስከዘረጋች ድረስ ማለት ነው። እኔ አጠቃላይ የዚህ የማክሮ ኢኮኖሚው ማሻሻያ ስጋቱ እንዳለ ሆኖ ተስፋዎቹ ግን በጣም በጣም ብዙ ናቸው ብዬ ነው የማስበው። በተለይ ከኢንቨስትመንት አንጻር፣ ኢንቨስትመንትን አንጻር ስናይ እንደው መጨረሻ ላይ ላነሳ የምፈልገው ኢንቨስተሮች ሁልጊዜ የውጭ ብቻ አይደሉም። በብዙ ሚሊዮነሮችም አሉ፣ ኢትዮጵያውያን ቢሊዮነሮች በውጭ ሀገር ዜጋ የሚባሉ ማለት ነው። ለነሱ ያልተፈቀዱትም ናቸው አሁን የሚፈቀዱት ማለት ነው። ለምሳሌ በባንክ ስራ ላይ መሳተፍ እነኝህ እና ኢኮኖሚው ቅርጹን ሲይዝ የሚመጡትን ኢንቨስተሮች ቅርጽ ላይ እስከተጠነቀቅንና እስከሰራን ድረስ እኔ የወደፊት ያለውን የምጣኔ ሀብት የኢትዮጵያን ኢኮኖሚ ቅርጽ ላይ ላናበላሸው እንችላለን። ለዛ ነው ኢንቨስትመንት ቢሮ፣ ብሔራዊ ባንክ፣ የሲቪል ሰርቪሱ እነኚህ አካላት በጣም ወሳኝ ናቸው ቅርጽ የመስጠቱ ላይ ብዬ የማስበው። ከዚሁ ጋር እንግዲህ ብዙ የጥናት ማዕከላት ያስፈልጋሉ። በየጊዜ ያሉትን እድገቶች የሚያዩ፣ በተለይ የዚህ ኢንቨስትመንት ቢሮ ከፍተኛ የጥናት ባለሙያዎች በደንብ research የሚያደርጉ፣ ያለውን ስታስቲክሱን የየአመቱ ያለውን ሂደት እያየ መንግስት ፖሊሲውን በደንብ በተለይ ኢንቨስትመንት አሰጣጡ ላይ ፖሊሲውን እየቀረጸ መሄድ ይገባዋል ብዬ አስባለሁ። ምክንያቱም አንዳንድ ጊዜ የዚህ ኢንቨስትመንት flow በ10 ዓመት ሀገሪቷን ሊቀይር ይችላል። Social ማህበራዊ ኑሮዋን ሊቀይር ይችላል። እምነቷን ሊቀይር ይችላል። ምጣኔ ሀብት ባለሀብቱን ሊቀይር ይችላል። ላልሆነ አገር ተገዥም ሊያደርጋት ይችላል። እነኚህ ነገሮች በሙሉ በደንብ የማየት፣ ምናልባት ፖሊሲ ላይ በግልጽ የማይጻፉ ግን በውስጥ በደንብ ሊነጋገሩባቸውና ሊሄዱ የሚገባቸው፣ ጋዜጠኞችን ብዙ ሊጽፉበት የሚገባ አካሄዶችን ያስፈልጋሉ ብዬ አስባለሁ። ምናልባት እዚህ ላይ በጣም በዝርዝር ላይ አለመግባት ነው፣ ግን አገላለጼ ግልጽ ይመስለኛል። በአጠቃላይ ውስጤ ሲመላለሱ የነበሩትን ጉዳዮች ነው ከዚህ ከማክሮ ኢኮኖሚው ማሻሻያ ተስፋና ስጋቶች አንጻር ለመግለጽ የሞከርኩት። ስላዳመጣችሁኝ በጣም አመሰግናለሁ። ተጨማሪ ሀሳቦችንም በተለያየ ጊዜ ላይ እንደዚህ ቁልፍ የሆኑ ጉዳዮች የሚሰሙኝን ለመግለጽ እሞክራለሁኝ። ጉዳያችን ዩቲዩብ ጠቃሚ ነው ካላችሁ subscribe አድርጉ፣ ለሌሎች አካፍሉ። መልካም ምሽት።